ሰበር ዜና፣ አብርሽ ኢትዮጵ ከሩታ ጋር ያለኝን የፍቅር ጊዜ ጨርሻለሁ። አሁን አዲስ ህይወት አዲስ ምዕራፍ ከጽጌ ሮያል ጋር ጀምሬያለሁ በማለት በኢትዮጵ ድረገጹ አሳውቆን ነበረ። ዛሬ ደግሞ ሩታ አብርሽን ትቻለሁ፣ የአብርሽ ጊዜ ጨርሻለሁ፣ አሁን ከረሙ ጋራ አዲስ ምዕራፍ አዲስ ህይወት ጀምሬያለሁ በማለት ዛሬ ላይ በዩቱብ ድረገጿ ለቃለች። ሙሉ ቪዲዮውን ከሩታ ዩቱብ ቻናል ይጠብቁ። ማታ 12 ሰዓት ላይ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው? እኔ ጋር አልሐምዱሊላህ። ዛሬም እንደተለመደው በአንድ ቪዲዮ ብቅ ብያለሁ። የዛሬ ቪዲዮ ደግሞ ያበደ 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 ነው ማለት ነው። እንደምታውቁት ሰሞኑ አብሪሽ ከጽጌ ሮያል ጋር አዲስ ምዕራፍ ጀምሬያለሁ ብሎ እንግዲህ መጥቶ ነበረ። ከሩታ እንደተለያዩና አዲስ ህይወት አዲስ ምዕራፍ እንደጀመረ ገልጾልን ነበረ። ቀንጨብ አድርጌ ላሳያችሁ።
ህይወት ራሱ የሆነ ሂደት አለው። So በዛ ሂደት ውስጥ አንዳንድ ነገሮች ከፍ ይላሉ፣ ከዛ ዝቅ ይላሉ። አንዳንድ ነገሮች ደግሞ stable ይሆናሉ። So የኔንም ነገር ታውቁት ነበረ ከዚህ በፊት የነበረኝን relation፣ so ያንተንም ከዚህ በፊት የነበራችሁን relation አውቃለሁ። So ይሄ ነገር የሆነ ጥሩ መሳሳብ አይመስልህም?
ህይወት ይቀጥላል ማለት ነው። እና ያው ይህ ቪዲዮ ለብዙዎችም ትምህርት እንዲሆን ስለምንፈልግ ያው ህይወት ይቀጥላል። ያው አንድ ሰው አፍቅሮ እንደተፋቀረም ላይኖር ይችላል። ልክ እንደኔና ልክ እንደ ጽጌው ማለት ነው። እና ከጉዳት በኋላ ደግሞ ወደሚገርም ህይወትም
እንግዲህ እንዳያችሁት ነው። ከጽጌ ሮያል ጋር አዲስ ህይወት አዲስ ምዕራፍ ጀምሬያለሁ በማለት በአዲስ አበባ በጥሩ መዝናኛ ቦታ ሽር ጉድ እያሉ ይገኛሉ ማለት ነው። እና እኔ እንጃ ብቻ በጣም ከባድ ነው። እንግዲህ እንደምታውቁት ከጽጌ ሮያል ጋር አዲስ ህይወት ጀምሬያለሁ፣ አዲስ ምዕራፍ ከፍቻለሁ፣ በቃ ከበፊቱ ፍቅረኛ ወይም ከሩታ ጋር ተለያይቻለሁ በማለት እንደዚህ ከጽጌ ሮያል ጋር ተቃቅፎ በመዝናኛ ቦታዎች ሽር ጉድ እያለ ነው ማለት ነው። እና በጣም የሚገርም ነው ማለት ነው። ግን prank ም ቢሆን ግን እኔ በዚህ ልክ በጣም ነው የምቀናው። Prank ም ቢሆን ማለት ነው በዚህ ልክ ሲተቃቀፉ እንደዚህ እኔ በጣም ነው የምቀናው ማለት ነው። ምን አስበህ ነው? ቆይ
ላይ ትንሽ ከጽጌ ጋር የሆነ time ማሳለፍ ስለምፈልግ።
ምን ማለት ነው? በእናትህ አታናደኝ። ስነ ስርዓትን ያዝ እንዴ! ስነ ስርዓትን ያዝ፣ ስነ ስርዓትን ያዝ።
ምን አደረኩኝ?
እንሂድ በቃ።
እንሂድ እንዴ ሩታ እንዴ?
ልቀቀኝ! እንዳትጠቀኝ፣ እንዳትጠቀኝ ሁለት
የታባቱ ላንቃው እስከሚዞር ድረስ አጣፋችሁ ማለት ነው። ጽጌ በድንጋጤ ፈዛ ቀረች ማለት ነው። የታባቱ ጽጌ ንባት ማለት ነው። ደንግጣለች የመጨረሻው ማለት ነው። እና እሷን ልትመልሳት እየሄደች ነው ማለት ነው። ሰራችለት ማለት ነው። ሰራችለት። ደስ ነው ያለኝ እኔ ማለት ነው። ከምር በዚህ ልክ ከሴት ጋር ሆነ ከሷን መጫወቻ ቦታ ጠርተህ ከራ ይደብራል እንዴ! የታባቱ ተረገመችው። ይሄ ነው በቃ ወንዶች ማለት ይሄ ነው የምትፈልጉት እናንተ ማለት ነው። ላንቃው እስከሚዞር ድረስ ነው ጥፊውን ያጠገበችው ማለት ነው። ኧረ ብትደግሚለት እንደዚህ አይነት ወንድማ እስቲ እናንተ ፍረዱ ማለት ነው። እሷ እንግዲህ ከሱ ጋር ሆና ፍቅረኛ የሚያፈቅራት ሰው ነው የመጣው። እሱ ግን ከቤት ወጥቶ 3 ቀን ከውጭ አድሮ አላው አለም ግን ከሴት ጋር ሆኖ ነው የጠራት። አስባችሁታል? የትኛው ነው የሚከብደው? እስቲ እናንተ ፍረዱ ማለት ነው። እንግዲህ ከባድ prank አድርጋኛለች ብሎ ነው መበቀል ነው ወለ ምንድን ነው አላውቅም ማለት ነው። እና ሴቶች በእሷ ቦታ ብትሆኑ ምን አይነት ስሜት ነው ያለው? ከዛ ደግሞ የባሰ የሚያናድደው ደግሞ አሁን ቀጣይ የማሳያችሁ ቪዲዮ በጣም ያናድዳል ማለት ነው።
እንዴት ትመቸዋለሽ? ምንም ቢሆን እኮ አብራችሁ ጋር አሪፍ ጊዜ ያሳልፋችሁ ነበር አይደለም? በሰላም እንፋታ እኮ ነው ያለሽ። ያምሻል እንዴ? ማለት አትፈልጊም ነው ማለታችን። ስነ ስርዓቴን ይዤ ነው እያወራሁሽ ያለሁት። እንዳንቺም respect ያደረኩት ሰው የለም።
በኋላ እሱ ከኔ ጋር ነው የሚሆነው። አንቺ ላይ መቷትሽም ሰው መቷትሽም ምነው ችግርሽ? ቆይ እኔን አዋሪ፣ ለምን አታወሪኝ?
ማነሽ? ምንድን ነሽ ብዬ ነው ማውራሽ ደግሞ አንቺ ማነሽ እና ብዬ ነው ማውራሽ ደግሞ አንቺ።
ቆይ ምንድን ነው ያደረግሽ?
እንዴት ነው የምታስቢው?
ቆይ ምን አደረግሽ? እሱ ካልፈለገ መብቱ ነው የፈለገበት መሄድ። አንቺ ለምን እንደዚህ ቢለትም ከዚህ በኋላ ስልክሽ የሚያነሳ አይመስለኝም።
በጣም እየታገስኩሽ ነው። ለምትናገሪያቸው ቃላቶች እየተጠነቀቅሽ እሺ።
ምንድን ነው ቆይ
እየተጠነቀቅሽ።
ቆይ ምን ተፈጠረ? አይ አልፈልግሽም አይወድሽም ማለት መጥፎ ነገር ነው እንዴ? ቆይ ካልፈለገ ይገደዳል።
ይሄንን ስራሽን እንደ ጀብድ ነው እንዴ የምታወሪው እንዴ?
መጥፎ ነገር
የሰው ህይወት ላይ ጥልቅ ብለሽ በጥብጠሽ ደግሞ
ቆይ ምንድን ነው ያደረግኩት? ስሚኝ፣ ይኸውልሽ እሱ ደብሮት ነበረ ከኔ ጋር ሆነ። በቃ አለቀ። ይሄ ነው የሆነው። Prank የለም። እንዴት እንደዚህ አይነት prank ትሰሪዋለሽ?
አይመለከትሽም።
ለእሱ አታስቢ።
አያገባሽም። አያገባሽም።
ለምን አያገባኝም? ከዚህ በኋላ እንደውም ስለሱ ነው የሚመለከት።
ተከበሪ። በጣም አክብሬሽ በጣም በጣም ትዕግስተኛ ሆኜ ነው አንቺን እያወራሁሽ።
እኔም በጣም ትዕግስተኛ ሆኜ ነው እያወራሁሽ ያለሁት። አንቺም ስነ ስርዓትሽን ይዘሽ አውሪ።
ለምን ፒጆ ልቀቂኝ፣ በእናትሽ ስነ ስርዓትሽን ያዢ።
አዋሪ። ይኸውልሽ እሱን ስለመታሽው በጣም ተናድጄ መጥቼ ልመታሽ ነበረ፣ ግን
ንኪ ንኪኛ ወንድ ነሽ አንቺ። ያኔ
እየገፋሽ ይኖሩት።
ኧረ መግፋት የገረመሽ ገና እዚህ ጋር ላንደፋደፍሽ እችላለሁ። አይገርምሽም?
የአብርሽን ድርጊት በማየት ሩታም እንግዲህ ወደ ሌላ ህይወት እንደገባች በድረ ገጿ ዛሬ ለቃለች ማለት ነው። እንግዲህ ሩታም በቃኝ፣ አብርሽን ይበቃኛል፣ ከአብርሽ ጋር የነበረኝ የፍቅር ጊዜ በቃኝ፣ እኔም የራሴን ህይወት እኖራለሁ፣ እኔም ሌላ ምዕራፍ፣ አዲስ ምዕራፍ፣ አዲስ ህይወት እኖራለሁ በማለት ዛሬ ከረሙ ጋር በዚህ መልኩ አንድ አይነት በመልበስ የመጀመሪያ ምዕራፍ ከፍተዋል ማለት ነው። የፍቅር ምዕራፍ ከፍተዋል ማለት ነው። እና እናንተስ ምን ትላላችሁ? ውድ ተከታታዮቼ በረሙና በአብርሽ አስተያየት ካላችሁ comment ላይ ዱቅ አድርጉልኝ ማለት ነው። ለዛሬ የነበረኝ ቪዲዮ ይሄ ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። በያላችሁበት ሰላምና ጤና አብዝቼ ይመኛለሁ። ሀገራችን ሰላም ያደርግልን። ቻው።